በጣም መልካም ሰዎች ናችሁ። ግን እንደዚህ አይነት ሰዎች መሆናችሁን ሳላቅ በጣም ትልቅ foul ሰርቻለሁ።
ተምቹ ምንድን ነው?
አንተ ረፍ፣ ጊዜው አይደለም።
እንዴ? ተው እንጂ ናገር። ምን አይነት ስህተት ነው የሰራው?
ለልጅቷ መስቀልና ፎቶን ሰርቄ የሰጧት እኔ
ማለት?
ምን መሰለሽ፣ ከእናንተ ጋር ከመቀራረቤ በፊት የሆነ ልጅ ፎቶና መስቀል ልሰርቅልን ነገር፣ እናም ከእናንተ ቤት ገብቼ መስቀልና ፎቶን ሰርቄ ሰጠሁት።
ምን? እንዴት?
ይቅርታ አንቺ፣ ያኔ እናንተ ጋር አልተግባባውም ነበር፣ ለዛ ነው።
ለካ እናንተ ናችሁ ሰው መስላችሁ ስትጫወቱብኝ የነበረው። አሁን ውጣልኝ!
ይቅርታ አንቺ።
ውጣልኝ አልኩህ አይደል እንዴ?
ቆይ ላስረዳሽ።
ምንም መስማት አልፈልግም። ውጣልኝ! ውጣልኝ! ውጣ!
እጅግ በጣም አሁን ላይ አዝና ትገኛለች። ምክንያቱም እንግዲህ ተምቹ የሰራውን ስራ አሁን ላይ ሙሉ በሙሉ ሀንችዬ አውቃለች። እንግዲህ ሀንቹ ይህን ነገር የማወቁ ጊዜው ነው ብላችሁ ታምናላችሁ? ተምቹ እንኳን ነገራት ወይንስ ደግሞ ባልነገራት ብላችሁ እስኪ ሀሳብ አስተያየታችሁን በ comment ማስቀመጥ ትችላላችሁ። እንግዲህ አሴር አሁን አይደለም ወቅቱ፣ ለምንድን ነው ዝም በል ቢለው ቢጠቅሰው ምን ቢል ራሱ ምንም ነገር አልተውም። እንግዲህ ተምቹ ያው እዞ መቀመጥ ወይንም ደግሞ ዝም ማለት አልቻለም እና ያለውን ነገር በሱ ምክንያት እንደሆነ ፎቶዋንና መስቀሉን እሱ እንደወሰደ እነሱን ሳያውቁ ያ ማለት ኖላዊና እንዲሁም ደግሞ ሀንቹ ጋር ሳይተዋወቁ የሰረቀው ነገር እንደሆነም እንግዲህ ነግሯታል። ግን ደግሞ እንዴት እንደዚህ ያደርጋሉ የሚለው እጅግ በጣም ነበር የደነገጠችው። የእሷ የሆነን ነገር ህይወቷን በሙሉ አሳልፎ ለሰው ስለሰጠባት እጅግ በጣም ተናዳ እንዴት እንደዚህ ታደርጋላችሁ እናንተ አብረን እየሮን እናንተማ አጭበርባሪ ናችሁ እና እንዴት ነው ሰውን ማመን የሚቻለው? እንዴት እስከዚህ ድረስ ይህንን ነገር ሊያደርጉ ይችላሉ? በማለት እንግዲህ እጅግ በጣም ተበሳጭታ ስታለቅስ ነበር። አሴርና ተምቹንም ከቤት አስወጥታቸዋለች። እንግዲህ እርግብ አሁን የራሷ ነገር የሆነ የግል ነገር እንግዲህ ከወይዘሮ ባዩሽ እንግዲህ የማታውቀው ነገር አንድ ነገር የሚያሳስባት ነገር አለ። ምክንያቱም ጓደኛ ፍቅረኛ አላት። እሱ እየደወለ ሲያስቸግራት እንዲሁም አግኝታ ነበር። መሆኖች ነው ረሳሽኝ እኮ ለአንቺ ብዬ ከዚያ ድረስ እዚህ ተከትዬ መጥቼ በማለት እንግዲህ ዘላለምን ማለት ነው አናግሯት ነበር። እሷም ደግሞ እኔ እኮ አልረሳሁም ሲጀመር እኔ ካንተ ውጭ ምንም ነገር እንትን የለኝም በማለት እንግዲህ ነግረዋለች። ስለዚህ ያለው ነገር ደግሞ የሆነ እስከምጨርስና ያለውበት ነገሮችን እስከማስተካከል አንተ መታገስ መጠበቅ አለብህ። በቃ ሰሞኑን እምጨርስ ይመስለኛል ብዬ አስባለሁ። እስኪ ስለ ሁኔታውም ከአክስቴ ጋር እናወራለን። ደግሞ እኮ ምንም ይሄን ያክል አክስቴ እኔ ጉዳት እንዲደርስብኝ አትፈልግም፣ በዚህ ያክል እኮ ትወደኛለሽ በማለት ስለ አክስቷም እንግዲህ ስለምታስብላት እንደሆነም ለዘላለም ተናግራለች። ሌላው ወይዘሮ ሜላት እንግዲህ አሁን ላይ ስለ ዶክተሩ ማለት ነው ለማጣራት ወስናለች። ምክንያቱም የሆነ ስህተት ቢሰራ ነው እንጂ በፍጹም እንደዚህ ሊሆን አይችልም። ስለዚህ ዘወር ብለሽ ማጣራት ያለብሽ እኮ አንቺ ነሽ በማለት እንግዲህ የወይዘሮ ሜላት እናት እንግዲህ ተናግራለች። ስለዚህ ወይዘሮ ሜላት አሁን ላይ ስለ ሕክምናው ታጣራለች። ስለዚህ ስህተት የሆነውን ነገር እውነቱን ታውቃለች ማለት ነው። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ተወዳጁ የሆነው ኖላዊ ተከታታይ ድራማ በክፍል 56 እንግዲህ ከች ብለዋል። በክፍል 57 እንግዲህ እኛም በጉጉት እንጠብቃለን። በክፍል 56 የተፈጠረው ነገር እንግዲህ ዋና ነገሮች ሀንቾ እውነቱን ስላወቀች እኔ ደስ ብሎኛል። ምክንያቱም እንግዲህ ለእሷም የሚያግዛት ነገር ይኖራል። አንድ ነገር ሲደበቅና ሲቆይ ደግሞ የሆነ ነገር ስር እየሰደደ ነው የሚሄደው። ስለዚህ ሀንቾ ተምቹ በመንገሩ እጅግ በጣም አሪፍ ነው ብዬ የማስበው ምክንያቱም አብረው በመነጋገር ያለውን ነገር መስራት ይችላሉ። ስለሷ እውነታም ለማውጣት ይታገላሉ ብዬ አስባለሁኝ። በነገራችን ላይ ኖላዊ ተከታታይ ድራማ በጣም በይቅርታ የሚያምኑ ናቸው። ስለዚህ ደግሞ ተምቹ በምን ምክንያት እንደሰረቀውና የሰረቀውን የተሰጠበትን ብር ራሱ ለማን አሳልፎ እንደሰጠ ለራሱ 5 ሳንቲም እንዳላስቀረና እንዲሁም ደግሞ የተሰጠውን 50,000 ብር ኖላዊ እንግዲህ ፈየው እንዲታከምበት አሳልፎ ለአሴር ሰጥቶታል። እና ይህን ነገር ውለታ ነገር ስላደረገ መልሶ ለራሳቸው ስላደረገ ገቢውን ማለት ነው። በእርግጥ አስቦበት አይደለም እንደዚያ ያደረገው፣ ግን ደግሞ ያንን ነገር ካደረገና ከሰረቀ በኋላ ያ ብር ሲሰጠው ግን እንዳለ ለሕክምና ወጭ ነበረ እየሸፈነው ማለት ነው። ስለዚህ ይህ ነገር ስላለ ሀንቹ ትረዳለች ብዬ አስባለሁኝ። ከዚህ በፊት እንግዲህ ያው አሴር እስር ቤት ገብቶ ነበረ። ምክንያቱም ከእንጀራ አባቱ ጋር በመጣላት ነው እንግዲህ እስር ቤት የገባው እንጂ ሰርቆ አልነበረም። እና በወቅቱ ፈየው ወይንም ደግሞ ኖላዊና ሀንቹም እጅግ በጣም ቅር ብሏቸው ነበረ። አትስረቅ እያልነው ስለሰረቀ ነው እየታሰረ፣ ስለዚህ ሄደንም አንጠይቀውም በማለት ብዙ ነገር ብለው ነበረ ማለት ነው። ስለዚህ ፍቅር እህቱ ነች እንግዲህ ሁሉን ነገር አስረድታት እንዲሁም ደግሞ ሊጠይቁት ሀንቾም 30,000 ብር አውጥታ አሴርም ያስፈታችው። ከተፈታ በኋላ እንግዲህ ለኖላዊ እንዲሁም ለሀንቾ እውነቱን ተናግሯቸዋል። ምክንያቱም ለኖላዊ መታከሚያ ሲል የቤተሰቦቹን ንብረት ከእንጀራ አባቱ ጋር መውሰድ እንደፈለገ ሲነግረው ማለት ነው። ኖላዊ እጅግ በጣም ተረድቶታል። ሀንቹም እጅግ በጣም ነበር የተረዳችው። በዚህን ያክል ለኛ ታስብልናለህ ወይ በማለት ይቅርታ ነው ያደረጉለት ወዲያውኑ ማለት ነው። ተምቹም ልክ እንደዚህ ተመሳሳይ ነገር ነው ያደረገው ማለት ነው። ያው አስቦበት አቅዶበት አይደለም እንግዲህ ያን ነገር የሰረቀው። እሱ እንግዲህ እንደዚህ አይነት ስራዎችን ተደጋጋሚ ስለሚሰራ ስለዚህ የነ ሀንቹና የነ ኖላዊ ቤት መሆኑን ወይንም ደግሞ የሀንቹ ፎቶና መስቀል መሆኑን ከዚያ በፊት ምንም የሚያውቀው ነገር የለም። ግን ደግሞ እንደማንቸውም እንደሚሰራው ነገር ያንን ፎቶና መስቀል አሳልፎ ለሰው ሰጥቶታል። የተሰጠውንም ብርም መልሶ ለነሱ ሰጥቷቸዋል ማለት ነው። ይህ ነገር እውነቱ ሲወጣ ሀንቹም ይቅርታ ታደርግለታለች። አብረው ደግሞ የሀንቹን እውነታ ደግሞ ለማውጣት ይታገላሉ ብዬ ተስፋ አደርጋለሁ። እንግዲህ እርግብ አሁን መጨረሻዋ የእሷ ጉድ የሚወጣበት ነገር ላይ ነው እንግዲህ የደረሱት። እንግዲህ የራሷ የሆነ የግል ነገር ችግሮች ነገሮች ስላሉ እነዚያን ነገሮች ለማሟላት የምታደርገውን ነገር የሆነ ለእሷ ላይ ለመጠርጠር ክፍተት ራሱ ይፈጠርባታል ብዬ አስባለሁ። እንግዲህ ወይዘሮ ሜላትን በዛሬው part ን ብር ጠይቃት ነበረ። ምክንያቱም የት ሄደሽ ነበረ በማለት ጠይቃት ነበረ። እንግዲህ ከባህር ዳር እየመጣ ሰው ነበረ። ስለዚህ በባለፈው ታሟል ያል ሞቴ በፊት ይቅርታ እንድታደርጊልኝ እፈልጋለሁኝ፣ ስለዚህ መንጣት አለብሽ በማለት እንግዲህ ሰው ልኮብኛል፣ ግን ደግሞ እኔ እዚያ ድረስ መሄድ አልፈልግም፣ ግን ሕክምናው ስላላለቀና አሁን ላይም እያመመው ስለሆነ ዝም ብዬ ብር መስጠት እፈልጋለሁ በማለት እንግዲህ ለወይዘሮ ሜላት ተናግራለች። ወይዘሮ ሜላትም ያንቺ ችግር ማለት የኔ ችግር ነው፣ የኔ ብር ማለት ደግሞ ያንቺ ብር ነው ማለት ነው በማለት እንግዲህ ሁሉን ነገር ይሆናል እሰጥሽና ታስተካከያለሽ ነገሮችን በማለት እኔማዬ ከልጅነቴ ጀምሮ ስራ እየሰራው ስላደግኩኝ ያለ ስራ ዝም ብዬ መቀመጥ አሁንም እጅግ በጣም ነው የሰለቸኝ፣ ብዙ ነገሮችን እያሰብኩ ነው። ስለዚህ ስራ መስራትም እፈልጋለሁ በማለት እንግዲህ ጠይቃት ነበረ። ወይዘሮ ሜላትም እናስተካክላለን፣ ችግር የለውም፣ አንቺ በጣም ልጅ ነሽ፣ ደግሞም ከእናትሽ ቤት ነው ያለሽው፣ እንደ ጥገኝነት እንዴት ይሰማኛል ትያለሽ፣ እንደፈለግሽው እኮ መሆን ትችያለሽ፣ ግን አንቺን የሚያስደስትሽ ነገር ከሆነ ደግሞ ከማድረግ ወደ ኋላ አልልም። ስለዚህ ከመስፍኔ ጋር ተነጋግረን ያለውን ነገር እንፈታለን፣ አደርግልሻለሁኝ በማለት እንደዚህ እንድትጨናነቂ አልፈልግም ልጄ በማለት እንግዲህ ወይዘሮ ሜላት ለእርግብ ትናገራለች ማለት ነው። እርግብም እጅግ በጣም እንግዲህ ደስ ብሏታል፣ ሀሳቧ ተሰክቶላታል። እንዲሁም ደግሞ ብር ልሰጣት ስለሆነ እንግዲህ ዋናው በዚህም ሆነ በዚህም ከወይዘሮ ሜላት ብር መቀበል ነው የእሷ ስራ ማለት ነው።
እንግዲህ ሀንቹ ከነ ወይዘሮ ሜላት ቤት በስራ ምክንያት እንግዲህ ትቀጥላለች። ምክንያቱም እንግዲህ ያው ምናሴ ስለ ሀንቹ ሲናገር ነበረ፣ ወይዘሮ ሜላትም ስትሰማ ነበር። ምክንያቱም እጅግ በጣም ጎበዝ ሀካሚ እንደሆነችና ስትነግረውና ስትመክረው የነበረውን ሁሉ ለወይዘሮ ሜላት እንግዲህ ምናሴ ነግሯት ነበር። ሀንቹ እጅግ በጣም እንደምታስፈልገውና በጣም ጎበዝ እውቀት እንዳላት እንግዲህ የሚያሳይ ነገር እንግዲህ ብዙ ነገር ተናግሯል። ወይዘሮ ሜላቱም እጅግ በጣም በሷ ስትደመም ነበረ። እንግዲህ በስተመጨረሻም ወይዘሮ ሜላትና አቶ መስፍኔ ተስማምተዋል። ምክንያቱም እንግዲህ የወይዘሮ ሜላት እናት መታ አስማምታቸዋለች። ምንድን ነው ችግራችሁ እስኪ ንገሩኝ በማለት እንግዲህ ሁለታቸውን ቁጭ አድርጋ አናግራ ነበር። አቶ መስፍኔ እስኪ በድሎኛል የምትለውን ነገር እሷ ወይዘሮ ሜላት እሷ ትናገር በመጀመሪያ በማለት እንግዲህ አስቀድሞ ለእሷ ሰጥቷል ማለት ነው። እንግዲህ ወይዘሮ ሜላትም ይሄን ያክል የከፋ ምክንያትም አላስቀመጠችም። ግን ደግሞ ሳይነግረኝ በመጀመሪያ ለምን መጣ በማለት እንደገና ደግሞ ሁለተኛ እኔን በልጆቹ ፊት ለማስጠላት እሱ ደግሞ እኔ የማልፈልገውን ነገር አድርጓል። የሀንቹን አባት እኔ ማሳከም አልፈለግኩም ነበር፣ እሱ ግን ሙሉ ወጪውን ሸፍኖ የሀንቹ አባት እንዲታከም አድርጓል። እኔ እሳቸው በመታከማቸው እኔ ጠልቼ አይደለም፣ ግን ደግሞ ልጅቷ ዋሽታኛለች። በመጀመሪያ 200 ሺህ ብር ነው የሚፈጀው ብላ ነበር፣ ግን ደግሞ ከዚያ በኋላ 800 ሺህ ብር አሉ። እንዴት ነው እንደዚህ የምትጫወትብኝ? ሲቀጥል ደግሞ ልጅ ነኝ ምናምን ብላ ጭራሽ ከእርግብ ጋር ትወዳደራለች። እኔ ባደረኩላት እሷ የራሴ የሆነን ነገር ሁሉ መውሰድ ነው የምትፈልገው እና ቤተሰቦቼንም ሁሉን ነገር መበጥበጥ ትፈልጋለች። ስለዚህ እጅግ በጣም ስላናደደችኝ ነው እንጂ የጀመርኩትን ሕክምና ማቆም እንደሌለብኝና ስህተት እንደሰራሁኝ አምናለሁኝ በማለት እንግዲህ ግን ደግሞ በልጆቼ ፊት እሱ እኔ ክፉ እንደሆን አስመስሏል በማለት እንግዲህ ይሄ ምክንያቷን አስቀምጣለች። እና የወይዘሮ ሜላት እናትም ይሄ እኮ ይሄን ያክል የከፋ ችግር አይደለም፣ ሲጀመር ይሄ ምንም አይነት ጥፋት የለም፣ በቃ surprise ሊያደርግሽ ነው የመጣው እንጂ ያለ መንገድ ፈልጎ አይደለም። ሁለተኛው ደግሞ ስለ ሀና አባት ደግሞ የተናገርሽው የአንቺን ስህተት እሱ ነው የሸፈነው። እሱ አርቆ ላያስበው ይችላል። አንቺ ግን በሌላ በኩል ሄደሽ ነው ያሰብሽው። ስለዚህ የአንቺን ስህተት ነው፣ እንደውም እሱ ጎበዝ ነው፣ ጥሩ ነው ያደረገው በማለት እንግዲህ ለወይዘሮ ሜላት መልሳላታለች። ስለዚህ ችግር የለውም ሁሉም ነገር እኔ ይቅርታ እጠይቅሻለሁኝ የልጆቼ እናት በማለት እንግዲህ ወይዘሮ ሜላትን አቶ መስፍኔ ይቅርታ አድርጎላታል። ስለዚህ ሁለታቸው አብረው ይቀጥላሉ፣ ከልጆቻቸው ጋር በደስታ ይኖራሉ ማለት ነው። የወይዘሮ ባዩሽ ስራ እንግዲህ ሁለታቸውን የማለያየት ነበረ፣ እሱ አልተሳካላትም። እንግዲህ ወደነ ወይዘሮ ሜላት ቤት በእርግጠኝነት ስራዋን ትቀጥላለች። ስለ እሷ ስለ ማንነቷን በእርግጠኝነት ደግሞ ታጣራለች ማለት ነው። አሁን ማን ሰርቆ ማን እንደወሰደ ተምቹን ለማን ነው የሰጠኸው? ሰዎችን ማወቅ እፈልጋለሁ ብላ በእርግጠኝነት እነ ተምቹንም እንዲሁም ደግሞ አሴርም ዝም አይላትም፣ ያወራሉ፣ ይታረቃሉ፣ እውነተውን ደግሞ ይነግራታል ብዬ አስባለሁኝ። ሌላው ኖላዊ ከመጣ እጅግ በጣም ደስ ይላል። በነገራችን ላይ የሀንቹን እውነታ ራሱ ኖላዊ ራሱ ብቻውን ማውጣት ይችላል። በጣም ጎበዝና ጠንካራ ነው በነገራችን ላይ ማለት ነው። በፊት ያው ህመም ስላለበት ነው። አሁን ላይ ደግሞ ታክሞ ስለዳነ የሀንቹን እውነታ ደግሞ በደንብ ያወጣላታል ብዬ ግን በዚያ ጉዳይ ለአባቷ ሁሉን ነገር መንገር አትፈልግም። ምክንያቱም አባቷ እንዲያስብ እንዲጨነቅ ስለማትፈልግ ነው። በእርግጠኝነት አሁን ላይ ግን እውነታውን ማወቃቸው አይቀርም ብዬ አስባለሁኝ። እና ውዴ ቻናሌ ተከታታዮቼ ቤተሰቦቼ እንግዲህ በቀጣይ part ሁላችንም በክፍል 57 ላይ ሁላችንም በጉጉት እንጠብቃለን። በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ እመኝላችኋለሁኝ።